إنذار ማስጠንቀቂያ ሰጡ። ቁረይሽ ቁረይሻውያን وتحديهم ለአቡ ጣሊብ ተሐዲ ያቀረቡለት፣ ይህን ካደረገ እንዲህ እናደርግለታለን፣ ሙሐመድን ያቆምልን ዳዕዋውን ነው። እንዲህ አይነት መንገድ ሄዱ እነዚህ ሰዎች ማለት ነው። እሺ፣ ولم تصبر قريش طويلا ቁረይሻውያኖች ብዙ አልታገሱም። حين رأوا النبي صلى الله عليه وسلم ماضيا في عمله ودعوته إلى الله ነቢ صلى الله عليه وسلم ን በስራቸው ላይ በዳዕዋቸው ላይ ቀጥ ብለው እየሄዱ ባዩ ጊዜ ቁረይሾች መታገስ አልቻሉም። በቃ فقد أكثروا ذكره وتذمروا فيه እርሱን ማውሳት፣ ስለሱ ማውራት፣ ስለሱ ማማታቸውን ቀጠሉ። ቁረይሻውያን እንዴት ነው ሙሐመድን የምናስቆመው እያሉ እርሳቸው መንገዳቸውን ሄደዋል። ሰዎችን ወደ አላህ ዲን ይጣራሉ። እስላምን ለሰው ይሰብካሉ፣ ያስተምራሉ። ثم مشوا إلى أبو طالب አሁንም ድጋሜ ወደ አቡ ጣሊብ ጋር ሄዱ። ሄደው አደጋ እንዳያደርሱ ነቢ صلى الله عليه وسلم ላይ አቡ ጣሊብ አለ፣ ይፈሩታል። አላህም በቁርአን ላይ መስክሯል በዚህ ጉዳይ ላይ፣ وهم ينهون عنه وينأون عنه ይላል። አቡ ጣሊብ ከነቢዩ መሐመድ ይከላከልለታል፣ ከእርሱ ግን ይርቃል አለ። ምን ማለት ነው? ነቢ صلى الله عليه وسلم ላይ አደጋ እንዳይደርስባቸው በጣም ይከላከል ነበር። ማንም እርሳቸው አቡ ጣሊብ በህይወት እያለ ነቢ صلى الله عليه وسلم ን ማንም ወሰን አላለፍባቸው ነበር። እርሱ ከሞተ በኋላ ነው በእርሳቸው ላይ የተነሱት። ገብቷቸዋል። وهم ينهون عنه وينأون عنه ማለት ከእርሱም ይርቃሉ ማለት ነቢ صلى الله عليه وسلم ን ከመከተል ግን ይርቃል ሰውየው። ለምን? የአባቶችን የአያቶችን መንገድ አልለቅም ብሎ ብለቅ በቃ የህዝቦች ወቀሳ ይደርስብኛል በሚል የሰዎችን ወቀሳ ማለት ነው። እንደ አጠቃላይ ወደ አቡ ጣሊብ ጋር አሁንም በድጋሚ መጡ የቁረይሽ ከሃዲያኖች። وقالوا له ለእርሱም ማለት يا أبا طالب አንተ አቡ ጣሊብ ሆይ إن لك سنا አንተ ትልቅ ዕድሜ ያለህ ሰው ነህ፣ وشرفا ክብርም አለ፣ ومنزلة فينا በእኛ መካከል ትልቅ ቦታ ያለህ ነህ። وإنا قد استحييناك من ابن أخيك فلم تنهه عنه የወንድምህን ልጅ እንድትከለክለው ጠይቀንህ ነበር፣ አንተ ግን አልከለከልከውም። ምንድን ነው የሚከለክለው? አማልክቶቻችንን ከማውገዝ፣ አንዱን አምላክ አምልኩ ከማለት፣ እንዲህ ቅድም የተናገሩትም ማለት ነው። ልትከለክለው አልቻልክም አንተ። وإنا والله لا نصبر على هذا من شتم آبائنا وتسفيه أحلامنا وعيب آلهتنا حتى تكفه عنا። በአላህ ስም እንምላለን እኛ ከዚህ ልንታገስ አንችልም በቃ አሉት። አማልክቶቻችንን ከማውገዙ ልክ እንዲሁ አባቶቻችንን በስህተት መንገድ ላይ ነበሩ ከማለት እንዲሁም እኛ ላይ አእምሯችንን አታገናዝቡም በማለት ወይም በሞኝነት ላይ ነው፣ በቂልነት ላይ ናቸው። ምክንያቱም ይህን የሚሉት ነቢ صلى الله عليه وسلم ባዕድ አምልኮ ላይ ስላሉ ነው፣ በስህተት መንገድ ላይ ናቸው እያሉ እየገለጹላቸው ነው። አጠቃላይ ከዚህ ነገር የማትከለክለው ከሆነ እኛ ልንታገስ አንችልም ብለው ተናገሩ። حتى يهلك أحد الفريقين ወይ እኛ ወይ እሱ እስከምንጠፋ አንዳችን ከሁለታችን እስከምንጠፋ ድረስ ልንተወው አንችልም ብለው ተናገሩ። ثم انصرفوا ከዚያም ይሄን ተናግረው ሄዱ። አሁንም ይፈሩታል ታውቃላችሁ። መጥተው ከሰው ስለ ነቢ صلى الله عليه وسلم ተናግረው ሄዶችን ተናግረው የቁረይሽ ሹማምንቶች እኮ ናቸው ንጉሶች ይፈሩታል አቡ ጣሊብን። ይሄን ተናግረው ብቻ ሄዱ። وعظم على أبو طالب التحدي وهذا አቡ ጣሊብ ግን ይሄ ነገር በቃ እየመጡ የሚሰጡት ማስጠንቀቂያ ምናምን በጣም ከበደው። فدعا رسول الله صلى الله عليه وسلم በዚህ ጊዜ ነቢ صلى الله عليه وسلم ጠራቸው። يا ابن أخي የወንድሜ ልጅ ሆይ አላቸው። وذكر له ما قالوه ያሉትን ነገር አወሳለት። ገብቷቸዋል። እንዲህ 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 እያሉ ነው እና ምን ትላለህ? وقالوا له أبق علي وعلى نفسك وذكروا له ما قالوه وقال له أبق علي وعلى نفسك እኔንና ራስህን አስቀር ማለት ከጥፋት ከነዚህ ሰዎች ከመጠላት ከነዚህ ሰዎች ጋር ያለውን ጸብ ምናምን ልንጠብቅ አንተንም እኔንም ምናምን ብሎ ተናገራቸው። ولا تحملني من الأمر ما لا أطيق የማልችለውን ነገር አታሸክመኝ ሙሐመድ፣ ህዝቦቼ እየመጡ እየወቀሱኝ ነው እና አቁምላቸው የሚል ጥያቄ ነው። فلما رأى رسول الله صلى الله عليه وسلم ضعفه ነቢ صلى الله عليه وسلم ያጎታቸውን መድከም ባዩ ጊዜ መሸነፉን ባዩ ጊዜ ምን አሉ? قال يا عم አጎቴ ሆይ አሉት። መጥተው እነዚህ ሰዎች ያቀረቡ የቁረይሽ ከሃዲያኖች ሙሐመድን ገንዘብ ከሆነ የሚፈልገው ከሁላችንም በላይ እናከብረዋለን፣ ሀብት ከሆነ የሚፈልገው፣ ሴት ከሆነ የሚፈልገው ከቁረይሽ ቆነጃጅቶች 10 እና ከዚያ በላይ እንድረዋለን፣ ስልጣን ከሆነ ከሁላችንም በላይ ስልጣን